ይስጥልን፣ እንደምን አደራችሁ። ይህ አዋሽ 90.7 ኤፍኤም ነው። ፕሮግራሙ የሚዲያ ዳሰሳ ነው። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገራት ስለ ህዳሴው ግድብ ምን ተባለ የተባለውን ፕሮግራማችንን አሁን ጀምረናል ማለት ነው። ለዛሬም ወደ ስምንት የሚሆኑ ዜናዎች ይዘንላችሁ መጥተናል። አንድ የመጀመሪያው ሶስቱ ሀገሮች ያልተስማሙባቸው አምስት የቴክኒክና የህግ ነጥቦች የሚል ዜና አለን። ሁለተኛው ደግሞ ስምምነት ላይ ለመድረስ ፖለቲካዊ ውሳኔ ያስፈልጋል የሚል አንድ ከሱዳን የተገኘ ዜና አለ። ሶስተኛው ዜናችን ደግሞ በድርድሩ ላይ የሀገራት መሪዎች ጣልቃ ሊገቡ ይገባል ይላል፣ ከሱዳን የተገኘ ነው። አራተኛው ዜናችን አሁን ድርድሩ እየተካሄደበት ያለው መንገድ ለውጤት አያበቃም የሚል ነው። አምስተኛው ደግሞ በእርሻ መሬቶቻችን ላይ አደጋ ማድረስ ከህዳሴው ግድብ አደጋ ተለይቶ አይታይም ሲሉ አብዱል ፈታህ ሲሲ ገለጹ የሚል አንድ ሌላ ዜና አለን ማለት ነው። ስድስተኛው ደግሞ አሜሪካ ለኢትዮጵያ ትሰጠው የነበረውን እርዳታ ያገደችው ለዚህ ነው የሚል አንድ ከሳውዲ አረቢያ የተገኘ ዜና አለ። ሰባተኛው ደግሞ አሜሪካ ለኢትዮጵያ የምትሰጠውን እርዳታ አገደች ይላል ፎሬን ፖሊሲ። ስምንተኛውና የመጨረሻው የግድቡ ሐይቅ በ5 እጥፍ አድጓል የሚል ነው ማለት ነው። እንግዲህ ወደ መጀመሪያው ስንመለስ ሶስቱ ሀገሮች ያልተስማሙባቸው አምስት የቴክኒክና የህግ ነጥቦች አሉ ይላል። አልበዋባ ነው ይሄን የሰራው፣ የግብጽ ጋዜጣ ነው። ኦገስት 29 2020። ዜናው ምንድን ነው የሚለው? በህዳሴው ግድብ ዙሪያ በሶስቱ ሀገሮች መካከል ስለተፈጠረው አለመግባባት የሱዳን አቋም አሁንም በድርድሩ መቀጠልና ድርድሩ ግን የማያቋርጥና ማለቂያ የሌለው መሆን እንደሌለበት የሱዳን የውሃና የመስኖ ሚኒስትር ፕሮፌሰር ያሲን አባስ ገለጹ ይላል። ይቀጥልና ከአፍሪካ ህብረት ለተውጣጡ ባለሙያዎች፣ ኤክስፐርቶች የበለጠ ሚና በመስጠት ድርድሩ ወደፊት እንዲራመድ የሱዳን ፍላጎት ነው ያሉት ፕሮፌሰሩ ድርድሩ በማንኛውም ጊዜ ቢጀመር ዝግጁ መሆናቸውን ገልጸዋል ይላል። ይቀጥልና ድርድሩ እየተካሄደ ያለበት መንገድ ግን ትክክል አይደለም ብለዋል። ያልተግባባንባቸው ነገሮች 10% አይሆኑም፣ ሆኖም ወሳኝ ናቸው። ሌሎች አምስት የሚሆኑ የህግና የቴክኒክ ጉዳዮችም አሉ ያልተስማማንባቸው ብለዋል ፕሮፌሰር ያሲር ማለት ነው። እንግዲህ ከዚህ ጋር በተያያዘ አንዳንድ ነጥቦችን ማንሳት ይኖርብናል ማለት ነው አድማጮቻችን። ሱዳን አካባቢ እንግዲህ እንደሚስተዋለው ከዶክተር አብይ ጉብኝት ወዲህ አንዳንድ ለውጦችን እያሳየ መሆኑን እንግዲህ ከዜናዎቹ መረዳት ይቻላል። ሱዳን በድርድር እንጂ በሌላ አይፈታም የሚል አቋም እየያዙ መምጣት ጀምረዋል። እንግዲህ ግድቡም ደግሞ ለሱዳናውያን የበለጠ እንደሚጠቅም ጠቅላይ ሚኒስትር ዶክተር አብይ በሄዱበትም ጊዜ ያረጋገጡበት ሁኔታ አለ። ከዚህ በፊትም ቢሆን በተደጋጋሚ ሱዳኖች ግድቡ እንደሚጠቅማቸው ተናግረዋል። ሌላው ለአፍሪካ ህብረት ኤክስፐርቶች ተጨማሪ ሚና ይሰጥ የሚልም አንድ ሀሳብ አንስተዋል ማለት ነው። አዲስ ሀሳብ ነው። ሀሳቡ ጥሩ ነው። በተለይ የአፍሪካን ችግር በአፍሪካን መፍትሄ በመስጠት በሚለው ሀሳብ መሰረት ይሄ የሚደገፍ ሀሳብ ነው። ሆኖም ግን ከዚህ በፊት ጉዳዩን ይዞት የመጡት አንጋፋ የሆኑ የቴክኒክ ባለሙያዎችና የህግ ባለሙያዎች እነሱ ይዘውት ቢያስቀጥሉት የተሻለ ለውጤት የሚያበቃ ይሆናል። ምክንያቱም አዳዲስ ባለሙያዎች በገቡ ቁጥር ደግሞ እንደገና ሁኔታዎቹ እየተጓተቱ ሊመጡ ስለሚችሉ ማለት ነው። ሌላው ያልተስማማንባቸው ነጥቦች አምስት ናቸው፣ እነሱንም እንዘረዝራለን ይል ነበር ዜናው። ሆኖም እዚህ ላይ እንግዲህ የተጠቀሰ ነገር የለም ማለት ነው። ሌላው ወደ ሁለተኛው ዜና ስንመጣ ስምምነት ላይ ለመድረስ ፖለቲካዊ ውሳኔ ያስፈልጋል ይላል። እንግዲህ ሱዳን ይሄን የሚለው አልኢንቲባሂያ የሚባል የሱዳን ጋዜጣ ነው የዘገበው። የትናንት ዜና ነው፣ ኦገስት 30 የተሰራ ነው። ዜናው በህዳሴው ግድብ ዙሪያ እየተካሄደ ያለው ድርድር ስኬታማ እንዲሆን የሶስቱ ሀገራት ታላላቅ መሪዎች የፖለቲካ ውሳኔ ያስፈልገዋል፣ በሚኒስትሮች ብቻ የሚያልቅ አይደለም ሲሉ የሱዳን የውሃና መስኖ ሚኒስትር ፕሮፌሰር ያሲር አባስ ገለጹ ይላል። ይቀጥልና አሁን እየተደረገ ባለበት የድርድር ሁኔታ ውጤት ላይ መድረስ አይቻልም ብለዋል። ሁሉም ሀገራት በራሳቸው መንገድ የመሰላቸውን ወደ አፍሪካ ህብረት የወቅቱ ፕሬዚደንት እንዲጽፉ ተወስኗል ይላል። የአፍሪካ ህብረት በሚወስነው የጊዜ ሰሌዳ ለመሳተፍ ዝግጁ መሆናቸውንና ከድርድር ውጪ ሌላ አማራጭ የለም ብለዋል። በዚህ በአሁኑ ድርድር ከግብጽና ከኢትዮጵያ በኩል የተወሰነ መንሸራተት ወይም የአቋም ለውጦች ተስተውለዋል ይላል እንግዲህ ዜናው።
ከዚህ ጋር ተያይዞም አንዳንድ ነገሮችን ማለት ይኖርብናል። እንግዲህ ፖለቲካዊ ውሳኔ የሚለው ሀሳብ እንደምታስታውሱት ከዚህ በፊትም ተሞክሯል። የሶስቱ ሀገራት መሪዎች የፖለቲካዊ ውሳኔ ለመስጠት ሶስቱም በቪዲዮ ኮንፈረንስ ሲነጋገሩ እንደነበረ እናስታውሳለን። ሆኖም አዲስ የተፈጠረ ነገር የለም፣ ሊስማሙ አልቻሉም ማለት ነው። ስለዚህ ይሄ አሁንም የሚሳካ ነገር አይመስልም። ለምሳሌ የኢትዮጵያን ሁኔታ ብንወስድ እንግዲህ የፖለቲካ ውሳኔ ነው እንኳን ብንል ማንም የፖለቲካ መሪ አስገዳጅ ሕግ ፈርሙ የሚል የለም። የኢትዮጵያን የልማት የሚያደናቅፍ፣ ከሙሌቱና ካለቃቀቁ ጋር የኢትዮጵያን ጥቅም የሚያስከብር ውሳኔ የኢትዮጵያ መንግስት ፖለቲካዊ ውሳኔ ነው ብሎ ሊወስን እንደማይችል ሁላችንም በደንብ አድርገን እናውቃለን። ሌሎችም ሀገራቶች ቢሆኑ እንደዚሁ የፖለቲካ ውሳኔ ለመስጠት የሚያስፈራቸው ሁኔታ ነው ያለ ማለት ነው። እንግዲህ ሌላው የሚሻለው ግድቡ ምንም አይነት ጉዳት እንደማያደርስባቸው ለህዝባቸው መንገር፣ ማስረዳትና የኢትዮጵያን ሀሳብ መቀበል ነው። እንግዲህ ሌላ አማራጭ የለም። ሌላው ለሱዳን ይሄ ደግሞ ከባድ ነገር አይደለም። ሱዳኖችም ደጋግመው የኢትዮጵያ ህዳሴ ግድብ ጉዳት እንደማያደርስባቸው ከህዝቡም ከመንግስቱም በተደጋጋሚ እየተነገረ ያለበት ሁኔታ ስላለ ይሄንን አሳምኖ ኢትዮጵያ ያመጣችውን ሀሳብ ብቻ በመቀበል ወደ ድርድሩ እና ወደ ስምምነት መምጣት የተሻለ ነገር ነው እንላለን ማለት ነው። እንግዲህ ሶስተኛው ዜና ምንድነው? በድርድሩ ላይ የሀገራት መሪዎች ጣልቃ ሊገቡ ይገባል እያለ ነው ሱዳን። እንግዲህ ይሄንን ስካይ ኒውስ ቻናል ነው የዘገበው። August 30 የትናንት ዜና ነው። ዜናው በሚኒስትሮች ደረጃ እየተካሄደ ያለው ድርድር ውጤት አላስገኘም፣ በዚህ ሁኔታ መቀጠል ጊዜ ማቃጠል ነው ሲሉ የሱዳን የውሃና መስኖ ሚኒስትር ገለጹ ይላል። የሶስቱም ሀገራት የበላይ ኃላፊዎች መሪዎች ጣልቃ ሊገቡ ይገባል። በድርድሩ የሱዳን አቋም የጸና ሲሆን የኢትዮጵያና የግብጽ ግን ለውጥ አሳይቷል፣ የመንሸራተት ነገር አሳይቷል እያሉ ነው ፕሮፌሰር ያሲር። ይቀጥሉና አስገዳጅ ሕግ ከማዘጋጀት ጋር በተያያዘ ድርድሩ እንቅፋት ገጥሞታል። ከሙሌቱ ካለቃቀቁና ከአስገዳጅ ሕግ ጋር በተያያዘ ድርድሩ አልተሳካለትም ይላሉ። መጨረሻም ግድቡ ከተጠናቀቀ በአፍሪካ ትልቁ የኃይል ማመንጫ ይሆናል ሲል ነው እንግዲህ ጋዜጣው ያስነበበን ማለት ነው። ከዚህ ጋር ተያይዞ አንዳንድ ነገሮችን ማንሳት አለብን። ኢትዮጵያና ግብጽ አልተስማሙም የሚለው ሀሳብ እንግዲህ በራሱ ጥያቄ የሚያስነሳ ነገር ነው። ምክንያቱም ኢትዮጵያና ግብጽ የተለያየ ሀሳብ ይዘው መጥተው ከሆነ የሱዳን አቋም ከማን ጋር ነው የሚለው እንግዲህ ራሱን የቻለ ጥያቄ ነው። አለበለዚያ እንግዲህ ሱዳን ሁለት አይነት አቋሞች ካሉ ማለት ነው፣ ኢትዮጵያ የራሷ አቋም፣ ግብጽ የራሷን አቋም ይዛ በመምጣቷ ምክንያት ድርድሩ አልተሳካም የሚል አይነት ከሆነ የሱዳን አቋም ከማን ጋር ነው የሚለው ጥያቄ በራሱ እንግዲህ አብሮ መጠየቅ ያለበት ነገር ነው። ከኢትዮጵያ ጋር ነው ወይስ ከግብጽ ጋር የሚለው ነው ወይስ ሌላ ሶስተኛ አቋም ሱዳን ይዞ መጥቷል የሚለው ነገር ጥያቄ የሚያጭር ነው ማለት ነው። እንግዲህ ከአስገዳጅ ሕግና ከሙሌት አለቃቀቅ ችግር ተፈጥሯል ይላል። በነገራችን ላይ ይሄንን እኛም በዚሁ በሚዲያ ዳሰሳችን በተደጋጋሚ በዚሁ መድረክ ተናግረናል። ሱዳኖች እንዲሁም ግብጾች የየራሳቸውን ረቂቅ ሕግ ባቀረቡበት ጊዜ የሁሉንም የረቂቅ ሀሳብ ለማየት ሞክረናል። ሁሉም እነሱ ያቀረቡት ረቂቅ ሀሳብ ኢትዮጵያ አስገዳጅ ሕግ እንድትፈርም፣ ካሞላሉና ካለቃቀቁ ጋር በተያያዘም እንዲሁ ኢትዮጵያን የሚያስር፣ ኢትዮጵያ በአባይ ወንዝ ላይ ሌላ ተጨማሪ ፕሮጀክቶችን እንዳትሰራ የሚከለክል አይነት ሕግ ነው እየያዙ የመጡት። ይሄ ከመጀመሪያው ሊሳካ እንደማይችል እኛም በዚሁ መድረክ ላይ ተናግረን ነበረ። ስለዚህ እየሆነ ያለውም ይሄ ነው ማለት ነው። እንግዲህ ኢትዮጵያ ትናንትም ዛሬም ነገም አቋሟ ግልጽ ነው። በነገራችን ላይ በራሴ ሀብት ማንም ሊያሸማቅቀኝ አይገባም ነው ኢትዮጵያ እያለች ያለችው። ኢትዮጵያ የመልማት፣ ከድህነት የመውጣት ጥያቄ ነው እያቀረበች ያለችው። ስለዚህ ድርድሩ ወደፊትም በዚህ ሁኔታ ማካሄድ የሚከብድ ነው ለማለት ይቻላል ማለት ነው። ሱዳንም ፖለቲካዊ ውሳኔ እያለ ዛሬ እንግዲህ በተደጋጋሚ ፖለቲካዊ ውሳኔዎች ሊሰጡ ይገባል የሚሉ አዳዲስ ሀሳቦችን ሱዳን እያመጣ ነው። ይሄ የሚያሳየው ምንድን ነው? እንግዲህ ሱዳኖች ግድቡ እንደማይጎዳቸው በተደጋጋሚ እየተናገሩ ከሆነ ፖለቲካዊ ውሳኔ መሪዎች እንግዲህ የኢትዮጵያ ግድብ አይጎዳንምና ኢትዮጵያ ያቀረበችውን ሀሳብ መቀበል ይኖርብናል የሚል ሀሳብ ከወደ ሱዳን መምጣት አለበት የሚል አይነት ግፊት ያለው ነገር ነው የሚመስለው ማለት ነው። ወደ አራተኛው ዜና ስመጣ አሁን ድርድሩ እየተካሄደበት ያለው መንገድ ለውጤት አያበቃም የሚል ነው። አሁንም ይሄ ከአሱዳኒ ከሚባል ጋዜጣ ነው የተወሰደው። የትናንትና ዜና ነው።
ዜናው በባለፈው ጁላይ ሲደረጉ የነበሩ ድርድሮች አሁን ከተደረገው ጋር ማለትም በ August ወር ከተደረጉት ጋር ሲነጻጸር የጁላይ ይሻል ነበረ ሲሉ የሱዳን የውሃና መስኖ ሚኒስትር ገለጹ። ግብጽና ኢትዮጵያ በፈጠሩት ልዩነት ድርድሩ ሊሳካ አልቻለም ሲሉም አክለዋል። ከቴክኒክ ጋር በተያያዘ ጥያቄዎችን የሶስት ሀገራት ተደራዳሪዎች ሊመልሷቸውና ሊፈቷቸው ይችላሉ። ከሕግ ጋር የተያያዙት ልዩነቶች ግን የፖለቲካ ውሳኔ ይጠይቃሉ ሲሉ እንግዲህ አሁን በሰማነው መልኩ በተደጋጋሚ የፖለቲካ ውሳኔ የሚሉት ሀሳቦች ሶስት ጊዜ እንኳን በተለያዩ ጋዜጦች ተደጋግመዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ድርድሩ እየተካረረ እንጂ እየላላ እየመጣ እንዳልሆነ ያሳያል ማለት ነው። እንግዲህ ጁላይ ላይ የነበረው የድርድር ሁኔታ የተለሳለሰ ከነበረ አሁን ደግሞ እየተጠናከረ ነበር የሚል ሀሳብ ነው እንግዲህ ከወደ ሱዳኖች የሰማነው ማለት ነው። ሌላው ግብጽና ኢትዮጵያ በፈጠሩት ልዩነት ከሆነ ያው ቅድም ያነሳነውን ጥያቄ ነው አሁንም ደግመን ማንሳት ያለብን። ሱዳን አቋሙ ከማን ጋር ነው የሚለው፣ ከግብጽ ጋር ነው ወይስ ከኢትዮጵያ ጋር ነው ወይስ ሌላ ሶስተኛ አቋም ይዞ መጥቷል የሚለው ጥያቄ እንግዲህ ወደፊት የምናውቀው ጉዳይ ነው የሚሆነው ማለት ነው። ወደ አምስተኛው ዜና ስንመጣ በእርሻ መሬቶቻችን ላይ አደጋ ማድረስ ከህዳሴው ግድብ አደጋ ተለይቶ አይታይም ሲሉ አብዱልፈታህ ሲሲ የግብጹ ፕሬዚደንት ተናገሩ የሚል ዜና አለ። አልበዋባ የግብጽ ጋዜጣ የሰራው ነው። August 29 ከትላንት ወዲያ የተሰራ ዜና ነው ማለት ነው። እንግዲህ ዜናው በዋናነት ሁለት ነጥቦችን አንስቷል። በእርሻ መሬቶችና ያልተፈቀደላቸው ግንባታዎችን ማካሄድ ግብጽን የሚጎዱ አደጋ ሲሆኑ አደጋነታቸው ደግሞ ከህዳሴው ግድብ አደጋ የማይተናነሱ ናቸው ሲሉ የግብጽ ፕሬዚደንት አብዱልፈታህ ሲሲ ገለጹ ይላል። አብዱልፈታህ ሲሲ በአሌክሳንድሪያ ተገንብተው ያለቁ አንዳንድ ፕሮጀክቶችን መርቀው ሲከፍቱ በሰጡት መግለጫ የእርሻ መሬቶችን ማባከንና ያልተፈቀዱ ግንባታዎችን ማካሄድ የህዳሴው ግድብ ከሚያደርስብን አደጋ የማይተናነስ ነው ሲሉ ተናግረዋል ይላል። እንግዲህ ዜናው ትንሽ ረዘም ያለ ነው። ሆኖም እኛን የሚመለከትም ጉዳይ ነው ለይተን ያወጣ ነው። ከዚህ ጋር በተያያዘ እንግዲህ እንደምንረዳው የኢትዮጵያ ህዳሴ ግድብ እንግዲህ የወሬ ማጣፈጫ ቅመም እየሆነ የመጣበት ሁኔታ ነው ያለው። ግብጽ ላይ ትንሽም ትልቅም ፕሮጀክት በሚከፍቱበት ጊዜ ትልልቅ የግብጽ ባለስልጣኖች የህዳሴ ግድባችንን ማንሳት እንግዲህ የተለመደ ነገር እየሆነ ነው። ሌላው ግብጾች በአብዱልፈታህ አማካኝነት አሁንም ግድቡ አደጋ አለው እያሉ እየሰበኩ መሆኑን ነው። ይሄ በእርግጥ አደጋ ነው፣ ሁላችንም ልንረዳው የሚገባ ነገር ነው። እንግዲህ ህዳሴ ግድብ አደጋ ነው እያሉ በተደጋጋሚ አሁንም ዘመቻቸውን ያላቆሙ መሆኑን ያሳየናል። የተነሳባቸውን ተቃውሞ እንግዲህ በዚህ መንገድ ነው እያረገቡት ያሉት። እንደሚታወቀው ግብጽ ከህዳሴው ግድብ ጋር በተያያዘ የተለያዩ ቃሎችን ቃል ቢገቡልንም እንደ መንግስት አንድም ነገር ሲፈጸም አላየንም በሚል የተለያዩ ህዝባዊ ተቃውሞዎች ግብጽ አካባቢ እየተከሰቱ መሆኑን ከዚህ በፊትም ተናግረናል። አሁን ወደፊት ከምናያቸው ከዛሬ ዘገባዎቻችንም አንዱ ተመሳሳይ ነገሮችን ይዞ መጥቷል። እሱ ላይ እናየዋለን ማለት ነው። ወደ ስድስተኛው ዜና ስመጣ አሜሪካ ለኢትዮጵያ ትሰጠው የነበረውን እርዳታ ያገደችው ለዚህ ምክንያት ነው በሚል አንድ ኦካዝ የተሰኘ የሳውዲ አረቢያ ጋዜጣ August 30 የትናንት ዜና ሰርቷል። የተወሰኑ ነጥቦችን እዚህ ላይ ማንሳት አለብን። ምንድን ነው የሚለው ጋዜጣው? በሶስቱ ሀገሮች መካከል ያልተሳካው ድርድር አሜሪካ ለኢትዮጵያ ትሰጥ የነበረውን ወታደራዊ እርዳታና ለትምህርትና ለደህንነት ጉዳዮች ትሰጥ የነበረውን ድጋፍ እንድታቆም ገፋፍቷታል ይላል። የአሜሪካ እርምጃ ከወደ ኢትዮጵያ የመለሳለስ ነገር ሊያመጣ ይችላል ሲሉ አንዳንድ ተንታኞች ጠቁመዋል ይላል። እንግዲህ ኦካዝ ነው ይህን የሚለው የሳውዲ አረቢያ ጋዜጣ። አሜሪካ ለኢትዮጵያ ሰጠው የነበረውን 130 ሚሊዮን ዶላር ለጊዜው አግደዋለች። ይህ እርምጃ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ያሻክረዋል የሚል ስጋት አለ የሚል ዜና ነው እንግዲህ እዚህ ላይ የምናገኘው። እዚህ ላይ አንድ ነጥብ ላይ ብቻ ላይ ነው እንግዲህ አተኩረን ማውራት ያለብን። እሱ ምንድን ነው? በአሜሪካ ጫና ምክንያት ኢትዮጵያ የአቋም ለውጥ ልታመጣ ትችላለች የሚል ሀሳብ ነው እንግዲህ ሳውዲ አረቢያ ጋዜጣ ኦካዝ የጻፈው። እንግዲህ እዚህ ላይ ያለን ምላሽ ፍጹም ሊሆን የማይችል ባዶ ምኞት ነው እንላለን እኛ ደግሞ፣ ምክንያቱም ኢትዮጵያ የፈለገው አይነት ነገር ቢመጣ ልማቷን የሚያስተጓጉል፣ አባይን ከመጠቀም የሚከለክል፣ ኢትዮጵያን አስገድዶ የማትፈልገውን ነገር እንድትፈጽም የሚያስደርጋት ሕግ ልትፈርም እንደማትችል እኛም ተናግረናል። መንግስታችንም በተደጋጋሚ ያረጋገጠው ነገር ስለሆነ ይሄ ተጽዕኖ ያመጣል ብሎ ወይም ደግሞ ኢትዮጵያ የአቋም ለውጥ እንድታመጣ ይገፋፋታል የሚለው ነገር በፍጹም ተቀባይነት የሌለው ነገር መሆኑን እኛ እናረጋግጣለን ማለት ነው። እንግዲህ ወደ ሰባተኛው ዜና ሲመጣ አሜሪካ ለኢትዮጵያ የምትሰጠውን እርዳታ አገደች ይላል። Foreign Policy ነው እንግዲህ የዘገበው። የኳታሩ አሸርቅ ነው ይሄን የጻፈው። August 30 የትናንት ዜና ነው። ለኢትዮጵያ ይሰጥ የነበረውን እርዳታ ለማገድ የቀረበለትን ሀሳብ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ መስማማታቸውን ፎሬን ፖሊሲ ገለጸ ይላል። በዚህ ውሳኔ የሚጎዱት የሁለቱ ሀገሮች ፕሮግራሞች፣ የደህንነት ትብብሮች፣ የሽብርተኝነትን መዋጋት ፋይሎች፣ ትምህርትና ስልጠናዎችና ከህገ ወጥ የሰው ዝውውርን መከላከል የተመለከቱ ጉዳዮች በዚህ ውሳኔ ይጎዳሉ እያለ ነው። እንግዲህ ይህ ጋዜጣ ውሳኔው ከአሜሪካ ፓርላማ ጠንካራ ተቃውሞ ይገጥመዋል ሲል አንድ የፓርላማ አባል ተናግረዋል። ምንም እንኳን አሜሪካ ይህን ውሳኔ ብታስተላልፍም በአሜሪካና በኢትዮጵያ መካከል ያለውን ግንኙነት ግን አይጎዳውም የሚል ዜና ነው። እንግዲህ እንደሚታወሰው እኛም በተደጋጋሚ እንደገለጽንላችሁ የኳታር ዜናዎች የሚሰሯቸው፣ የኳታር ሚዲያዎች የሚሰሯቸው፣ ስለ ኢትዮጵያ የሚሰሯቸው ዜናዎች አብዛኛዎቹ ሚዛናዊ ናቸው። ከዚህም ከዛም ምንጭ ጠቅሰው የሚጽፉ መሆናቸውንና ይህንን በተደጋጋሚ እኛም ተናግረናል። ከኡካዙ ከሳውዲ አረቢያው ጋዜጣ ጋር ስናወዳድረው በፍጹም የሚገናኙ ነገሮች አይደሉም። በዚህ ጋዜጣ የተነሳ እንግዲህ አዲስ ሀሳብ የቀረበ ምንድን ነው? በአሜሪካ ውሳኔ ምክንያት የኢትዮጵያ አሜሪካ ግንኙነት አይሻክርም የሚል ሀሳብ ነው እንትን የቀረበው ማለት ነው። ሌሎች ጋዜጦች ይሻክራል የሚል ስጋት አለ የሚል በተደጋጋሚ ሲጽፉ አስተውለናል። ውጥረቱ እየከረረ ነው የሚል የማጋጋል አይነት ሁኔታ ነው በሌሎች ጋዜጣዎች የምናየው። በተለይ የግብጽ ጋዜጦች ግብጽ ድል እንዳደረገች አስመስለው ነው እየዘገቡ ያሉት። እኛ የግብጽ ጋዜጦችን ለማየት ሞክረናል። አብዛኛዎቹን የአሜሪካን ውሳኔ በተመለከተ የግብጽ ዲፕሎማሲ ዘመቻ እንደተሳካላት እና ግብጽ ድል እንዳደረገች አስመስለው ነው እየዘገቡ ያሉት። ግን ይሄ እንግዲህ ይሄ ጋዜጣ የግብጾችን ሀሳብ ውድቅ ያደረገ ነው ማለት ነው። እንግዲህ የኳታሩ አሸርቅ ግን በሁለቱ ሀገሮች መካከል ግንኙነታቸው ሊሻክር አይችልም የሚል ሀሳብ ነው እንግዲህ ያስነበበን ማለት ነው። ስምንተኛውና የመጨረሻው ዜናችን የግድቡ ሐይቅ በ5 እጥፍ አድጓል የሚል ጥሩ ዜና ነው። ይህንንም የሰራው አሸርቅ አልቀጠሪያ ወይም የኳታሩ አሸርቅ የተባለው ጋዜጣ ነው። ድርድሩ በበርካታ እንቅፋቶች ውስጥም ሆኖ ቢቀጥልም አልተሳካም ይላል። አልጀዚራ ከሳተላይት ከተገኘ ፎቶ በባለሙያዎች እንዳስተነተነው ከሆነ የህዳሴው ግድብ ሐይቅ ከመጀመሪያው ሙሌት ከነበረው ውሃ 5 ጊዜ እጥፍ ጨምሯል ይላል። 90 ኪሎ ሜትር ርዝመት ወደ ኋላ ተመልሶ በርካታ ውሃ ተጠራቅሟል ይላል። ጠቅላላ የሐይቁ ስፋት ወደ 255 ስኩዌር ኪሎ ሜትር ደርሷል። ግብጽ ውሃን ለመቆጠብ በሚል ያወጣቻቸው አዳዲስ ህጎች የሽንፈት ምልክት ነው በሚል በግብጽ ቁጣን ቀስቅሷል ይለናል። መልክዓ ምድርን መቀየር አይቻልም። ስለሆነም ኢትዮጵያ፣ ግብጽና ሱዳን ድሮም አብረው ነበሩ፣ ወደፊትም አብረው ይኖራሉ። እናም ከመስማማት ከመግባባት ውጭ ሌላ አማራጭ የለም ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ ገልጸዋል ይላል። አባይ ለግብጽ ሕዝብ ያለውን የህልውና ጥቅም እናውቃለን፣ ግን ደግሞ ኢትዮጵያም ኢኮኖሚዋን የማሳደግ መብትም አላት፣ በተለይ የኃይል አማራጯን የማሻሻል መብት አላት ሲሉ የሩሲያው የውጭ ጉዳይ ሚኒስትር ገልጸዋል ይላል። ይሄ የኳታሩ ዜና ማለት ነው። እንግዲህ ይሄም መልካም ዜና ነው። አሜሪካና ሩሲያ በህዳሴው ግድብ ሚዛን ላይ አድርገን ስንመለከታቸው ሁለቱ የተለያዩ ተጻራሪ የሆኑ አመለካከቶችን እያስተናገዱ መሆኑን እናያለን። አሜሪካ ባየነው አይነት መንገድ 130 ሚሊዮን ዶላር ከልክያለሁ እያለች ነው። ሩሲያ ደግሞ ኢትዮጵያ የመልማት መብት አላት፣ ኢትዮጵያን የማሳደግ መብት አላት የሚል ሀሳብ ነው እንግዲህ የተንጸባረቀ ያለው ማለት ነው። በግብፁ አብዱል ፈታህ ሲሲ ላይ የተነሳውንም ተቃውሞ ዳግም ነግሮናል። ከግድቡ ጋር በተያያዘ ሊፈጸሙ የማይችሉ ቃል ገብተው እንደነበረ ሁላችንም እናስታውሳለን። ግድቡን አይጨርሱትም ብለው ነበር ለግብጽ ሕዝብ ሲናገሩ የነበረ። ግድቡን አይሞሉትም ብለው ነበር ለግብጽ ሕዝብ እንግዲህ ቃል የገቡት። የአንበሳን ድርሻ ማንም አይነካውም የሚል ፉከራም ሲያስተላልፉ እንደነበረ ከዚህ በፊት እኛ በዚሁ ሚዲያ ዳሰሳ ላይ አስተላልፈናል። የኃይል እርምጃም እስከ ማለት ደርሰዋል። ሆኖም አሁን የገጠማቸው ነገር ግን እነዚህ ቃሎች በሙሉ ባዶ ነበሩ፣ እኛን ሸውዳችሁናል፣ አታላችሁናል የሚሉ የግብጽ ተቃውሞዎች ከወደ ካይሮ እየተሰሙ ነው። እንዲያውም اسحب توقيعك يا سيسي የሚባል ንቅናቄ መጀመሩንም ደግሞ በባለፈው የሚዲያ ዳሰሳችን ተናግረናል ማለት ነው። እንግዲህ የዛሬው የሚዲያ ዳሰሳችን ይሄን ይመስላል። መልካም።